ስሜ አዲነ በቀለ ይባላለሁ። ያው እዚህ church ብዙ ጊዜ እከታተላለሁ። ማለት እዚህ church ሌላ ጊዜ በእንባ በለቅሶ ነበረ የሚቆመው። እግዚአብሔር ደግሞ ዛሬ ደግሞ በደስታ ነው የቆምኩት።
አጨብጭባቸው ለጌታ ክብር።
ስራ ሲሄድም ሲወጣም ሁሌ የልጆች ህይወት ያሳዝናል። ማለት ብዙ መካሪዎች አሉ። የሆነ ነገር ስትወድቅ፣ የሆነ ነገር ስታጣ፣ የሆነ ነገር ከእጅ አምልጦ ሲጠፋ መካሪን አታጣውም፣ ሰጪ ግን አታገኘውም። እግዚአብሔር ግን በነፃነት እንደዚህ ያቆመኛል።
አጨብጭባችሁ በነፃነት ለሚያቆም ጌታ ክብር ይሁንልን። በጭ በጭ አታርጉ በጌታ።
እኔ ትዳሬ ተበላሽቶ ነበረ። ነብይና ነብይት ሰኔ 15 አካባቢ እዚህ ቆሜ እኔና ልጄ እየለቀሰች ነበረን። ያኔ እኔ የቆምኩት መኪና የሚነዳው መኪና ወደ ደብረ ዘይት እየሄድኩ ነበረ። ወድቆ ነበረ። እኛ ወድቋል የምንለው ተገልብጦ ነው መኪና እና አየሁትና የራሴ ጉዳይ አልኩት ከዳንኩት ብዬ ዳራስኩትና ቁልፍ ያወጣውና ነብይት ምስትክም ልጅህም ሁላችሁም ተሰብስባችሁ እዚህ ጋር ትመሰክራላችሁ ስትል አሜን ብዬ ሄድኩት። ከዛ በኋላ ግን ነብይ እዚህ ጋር ቆሞ ነበረ። ይሄ መኪና ብዙ ወጪ ሊጠይቅ ይችላል። ነብይ መስፍን እስኪ ቃል አውጣ አልኩት። ያንተ ጉዳይ አልቋል አለ። አልቋል አለና እሺ የምን ብዬ ሄድኩት። መኪናውን ገራጅ ያስገባሁት። ከዛ ሰኞ መኪናውን አሰራሁት። ማክሰኞ ተሰራ። የነብይ ማነው ነብይ መስፍን ያለውን ነገር ነው ለእናንተ የምነግራችሁ። ከዛ እንትን አረገና ደስ ብሎኝ ባለ ድርጅቱ ደወለና መኪና ወጣ እንደ ከገራጅ አለው። አዎ ሊወጣ ነው አልኩት። ስንት ተደመረ ስለው 16,500 ብር። ነገ ማክሰኞ ናይና ብርን ከቢሮ ውሰድ አለ።
በነፃ አልቆለታል። በጭ በጭ አታርግ፣ ይገባዋል እሱ ያለውን pain።
ከዛ መኪናውን አወጣው። እግዚአብሔር ይመስገን። ትዳርም ደግሞ ወደ ቤት ተመለሰ።
ሚስት አጨብጭበ ለጌታ።
አዎ ይኸው አለች።
ወይኔ! በጭ በጭ አታርግ አንተ በደንብ አድርገህ ለጌታ አጨብጭብለት። ኢየሱስ የእግዚአብሔር ልጅ ክብሩን ይውሰድ።
ይሄ ነገር አሁን ቀላል ነው የሚመስላችሁ? እኔ ከባድ ነው። ደጋፊ አልነበረም። ኪስ ነው የኔ ጥያቄ። በቃ አንድ አመት ከምናምን ስትመላለስ ስትመላለስ ሰባት ይህን ልጅ ህፃኑ ከወለደች በኋላ ጥፍት አለች። እንዲህ ምን እየሆና ነው እያልኩ ራስን እየጠረጠርኩ መጣ። ምን እየተደረገ ነው? እኔ ሌብነት የለኝ፣ የሰው ሀቅ አልበላ፣ ዋሽቼ የዋጥኩት ገንዘብ የለኝም። ግን ምንድን ነው እየፈተንካለ እኮ ምናምን ብዬ ከእግዚአብሔር ጋር እየተሟገትኩ ነበረ። ሌላም ደግሞ አንድ ነቢይ ደግሞ ምን አለ፣ ሌላ ሚስት አታገባም ይላል። እሱን እኔ አላቅምና ነው እንዳልኩት እሱ እኔ አውቃለሁ፣ እግዚአብሔርም ያውቃል፣ እኔም አውቃለሁ። ለምን መሰላችሁ? እኔ ሌላ ሚስት ማግባት ቀላል ነው፣ ግን ይህን ልጆች የሚሰበስበው ሴት አላገኘውም። ገብቷችኋል? ለገንዘብ እችን የሚያክለው ደቂቅ ጸልዬ አላውቅም። ሲወጣ አገኛለሁ ገንዘብ፣ ችግር የለብኝም። እኔ በእግዚአብሔር ፊት ነው የምነግራቸው። ሲወጣ ሲመለስ 6,000 ብር አገኛለሁ፣ ሲሄድ 4,000 ብር። እሱ አይደለም ያሳስበኝ። አንድ ቀን ለስራ ጸልዬ አላውቅም። ግን ይሄን ህይወት ሌላ ሚስት ባገባ ይሄን ህይወት የሚሰበስብ ሰው አይኖርህም። ይሄን ልጆች እንዲህ ይሄን ልጆች እንዴት አድርጌ ሰበስባለሁ? ሌላ ሚስት ባገባው የራሱ ህይወት አላት፣ ምን ጭቅጭቅ ይፈጠራል። ሁልጊዜ church ላይ የሚለቅሱ ልጆቹን ይሄን እንዴት አድርጌ ነው የሚሰበስብ? ሁልጊዜ ክስ አለ። መሬ እያስኩት እየነዳውልህ ገንዘብ እየሰራ እያመጣውልህ፣ ግን አንድ ቀን ተደስቼ አላውቅም። ግን ቤቴ ላይ እግዚአብሔር ባለቤቴ ነብይት ትመጣለች ያለችው ሂዳ ሰኔ 15 ነው። በ16 ሰኞ ደግሞ ልጆች እንዴት ነው ስትለው እግዚአብሔር ይመስገን ደህና ነን፣ አንቺ የጣልሽን ልጆች እኔ እያሳደግኩ ነው አልኩት። ከዛ እኔ እኮ አልጣልኩም አለች። እና ምን ፈልገሽ ነው? ቸግረሽ አጥተሽ የምትይው ነገር ከፍቶሽ ነው? ቆይ እኔ ሲመለስ ለአንቺ አስቤዛ አቅቶኝ ነው እንደምትጠፊው ስለው ምን እንደሚያደርገው አላውቅም አለች። ለካ እኔም ገብቶልኛል እሷን ምን እንደሚያደርጋት። ከዛ ማክሰኞ መጣች። ማክሰኞ ትመጣለሁ አለች፣ ቀረች፣ ይቅርታ አለች። ሐሙስ ከቻለች።
ትምጣ እናታችሁ። መቼ ነው የወጣችሁ ከቤት?
ህዳር ውስጥ ነው።
ህዳር ውስጥ እናንተን ጥላ ሄደች። ትፈልጋላችሁ እናታችሁን? ትምጣ። እግዚአብሔር ሆይ ይሄ እምባ ይታበስ። ይሄ የልጆች ጩኸት ነው። የአባቶች አምላክ እግዚአብሔር ሆይ እውነት እኔን ቀብተኸኝ ከሆነ በዚህ ቤተሰብ መካከል ትዳርን በአንቺ እሰራለሁ ብለህ ተናግረኝ ከሆነ የዚህ ቤተሰብ ታሪክ አሁን ይቀየር። ዛሬ ምንድን ነው ቀኑ? እሑድ። እስከሚቀጥለው እሑድ ሚስቱ ትምጣ። መድኃኒዓለም ያንተን ነገር ከች አድርጎ በአካል ይዞ ይምጣ። ስትሰጋበት፣ ስትፈራበት፣ ግራ ስትጋባበት ተስፋ ስትቆርጥ የነበረበትን ያን አጀንዳ ቀይሮ፣ ሐዘንን ወደ ደስታ ቀይሮ ሙሉ አድርጎ እዚህ ጉባኤ ያቆመክ።
በጣም ከባድ ነው። የተከሰሰ ሰው ነው የሚያውቀው። ቤቱ የተበላሸ ሰው ነው የሚያውቀው። ያልተበላሸ ግን አስተያየት ብዙ ነው። እኔ አንድ ሰው ነው ያጣሁት። ጌታ ምስክር ነው የምላቸው። ይሄንን ህይወት የሚሰበስበው አንድ ሰው ሽማግሌ ጠፋ። የሚሰጠው አስተያየት በእናት በኩል፣ በራሳቸው እናት በኩል፣ በእኔ በኩል ደቡብ አፍሪካ ናቸው። እኔ ወንድሞች አሉ። እንዴ እኔን ልታሰቃይ ነው እንዴ ያስቀመጥከው እያልኩ ነው የራሴ እንትን እየተፈታተንኩ ነበር። እንዴ ምንድን ነው ታኮ ያጣሁት ምናምን ብዬ ስለው ለካ እግዚአብሔር ወድቀ ተነስ፣ ከዛ ቁም፣ እግዚአብሔር ደግሞ ይኖርሃል። ሁሌ በምቾት፣ ሁሌ በደስታ፣ ሁልጊዜ ዳና መኪና ስለነደክ፣ ዳና የመኝታ ስለተኛ፣ ዳና ቤት ስለኖርክልክ ህይወት የተመቻቸ። ወድቀ ተነስ፣ ከዛ በኋላ ግን አትወድቅህም። እግዚአብሔርን ታውቃለህ። አዎ አዎ፣ እግዚአብሔርን ታውቃለህ። ከዛ በኋላ ነው እግዚአብሔር የምታውቀው። ዳና ልብስ፣ ዳና ቲሸርት፣ ዳና ጫማ፣ ዳና መኪና ስትነዳ እግዚአብሔርን አታውቅም። እኔ ሲወድቅ ነው የእግዚአብሔር ማንነትን አወቅኩልህ። ገባ ከወደኩ በኋላ ባለፈውም ነግራቸዋለሁ። የልጅ ባለሀብት ተብሬ የሚጠራ ሰው ነው። ሲወድቅ ደግሞ እንዴት እንደወደቅኩ ልነግራቸው አልችልም። ከዛ በኋላ ግን ወደ ነቢይ church መዞር ጀመርኩ። እግዚአብሔር ሆይ አንተ አድነኝ አልኩ። አድነኝ። ከእጄ አንድ መኪናም ሸጥኩት። አንድ መኪናም እጄ ላይ ያለው መኪና የረበሸው እግዚአብሔር ሆይ እንዳትጥለኝ አልኩት። ከዛ ግን ተነሳ። አሁን ግን ሌላ መኪናም ገዝቻለሁ። ያው ይመጣል አሁን እና ተመስገን። እውነት ወድቄ ነው የተነሳሁት። ወድቄ ይሄን ህይወት ለመሰብሰብ እኔ እንጃ ገጠር ጠጅ ጠጥተን ስንወጣ ዳገት ላይ ጭቃ ሲመታው ሲወድቅ ነው እንደዚህ አይነት አወዳደቅ ያየሁት። ወደቅኩ። ማን ያንሳ ማጋ ማን ሊያማክረው ፍርድ የማላገኘው ክስ። ይሄን ሰዎች ልጆች ሲሄድ ትምህርት ቤት ሲሄዱ ባዶ ቤት፣ ሲመለስ የተዘጋ ቤት፣ ሲወጡ ባዶ ቤት። እኔ ምን ብያቸው ልንገራችሁ? ማታ ተኝቼ አላቅም። እውነትን ነው የምላችሁ። አንድ ቀን ተኝቼ አላቅም። በቃ 9 ሰዓት እነሳለሁ፣ ዞራለሁ፣ ምን ይላሉ፣ በቃ ጭንቀት። ይህን ልጆች ሲያዩ ድንጋጤ። ይሄም ህፃን ልጅ ደግሞ ሴጣን በየቅያሱ በየመንደሩ አንድ ደብረ ዘይት የሚባል ነገር አለ። እኔ በዝናም አልወደውም ከተማውን። እዛ ነው የሚያሮጣት እሷን ወንድ በቃ እዛ ጋር የሆነ ስትቀመጥ በቃ ወይኔ አምላክ አይነገርም። በቃ ጨርሻ።
አጨብጭባችሁ ለጌታ። እንዲያወራ እንዲጨርስ አውቄ ነው ዝም ያልኩት። እዚህ ቤት የወንድማችን ሲመጣ ነቢያቶች በቃኝ በቃኝ ብሎ ነው እዚህ ቤት የመጣው። በቃ ነቢያቶች ነቢይ የሚባል በቃኝ። ከዛ እንዴት እህት ናት ነግራው ባልና ሚስቶች የሚያገለግሉበት church አለ አይደል?
አዎ፣ የሆነ በቃ ከአሁን በኋላ አያስፈልግም። በቃ ነቢይ የሚባል ነገር አልኩት። ለምን ስራ ካቆምኩት በር ላይ መኪናን አቆሜ ቆሎ ገዝቼ ቡና ገዝቼ ለምን ቲቪ አላየውም? ምን አስጨነቀኝ እንዴ ደከማኝ ምናምን ስለው አለች። ምን ነው ስላት የሆነ ባልና ሚስት እዚህ ቦሌ አካባቢ አለ። እኔ የትኛም እንትን አልሄድም አልኳት። ግድ የለም ሂድ ሂድ አለች። አልሄድም አልሄድም በቃ ሰልችቶኛል አልኩት። Church የሚባል ነገር አስጠልቶኛል። እንደው እግዚአብሔር ይቅር በለኝ ከልቤ ነው የምነግርሽ። እንደው church እየደበረኝ ነው የመጣው ዛሬ እራሱ።
እ
Church እንደውም ባልና ሚስት የሚያገለግልበት church አለ ብለህ የሆነ ዘመድ አገናኝታ ተስፋ አድርጌ መጣሁት እንጂ እንደው ደበረኝ። Church ጴንጤ መሆን ራሱ ደክሜ ያለ በጣም ብዙ ነገር።
ስንት ዓመት ነው በጌታ ቤት የቆየው?
አሁን 2 ዓመት አስኩት ሁለት በላይ 5 ዓመት ወይ 10 ዓመት ብዙ ነገር ተበላሽቶ።
በሚስት ምክንያት?
መኪና ሽጫለሁ ቅርብ ጊዜ እንደውም።
በሚስት ምክንያት?
አዎ።
እነዚህ ሁለቱም ያንተ ልጆች ናቸው? እቺ ትልቋም ትንሿም? ነይማ። ማን ያውቃል እግዚአብሔር። ቅዱሳን ሊሄድ አለ መለስኩት። መሮኛል። የት መሄድ? Church ደክሞኛል። የዚች ልጅ እናት የት ናት ብዬ ነው የጠየቅኩት። ጥላን ሄዳለች ነው ያለው።
ይሄ ምንድን ነው የሚባለው? የሚከፈል ነገሮች አሉ አይደለ? ይህን የዚህ ልጆች እናት ለመመለስ የደከምኩትን ነገር 500,000 ብር ይሆናል። ዝም ብዬ ሳወራ ቀላል እንዳይመስላቸው።
እሷን ለመመለስ guest house ገብተህ 500,000።
ያልገባሁበት ቦታ የለም።
አጨብጭባችሁ ለጌታ ክብር ስጡ።
እንዳትደግሙ የሆነ ነገር ሲጀምር አትፍሩ። እውነትን ነው የምላችሁ። እንዳፈሩት ሳስጨርሱ አትመለሱ። ከፈራችሁ ግን እዛ ነው የምትሰመጡት። እኔ ጀምሬ ግን አልፈራውም። እዛ መጣው፣ ላሊት መጣው። እዚህ ማን ሰው እንደሆነ እዚህ ጋር ያለው የሚያገለግሉት እግዚአብሔር ይባርካቸው። ሌባንም አላሉም፣ ዝም ነው አሉት። ገብቼ ቁጭ አልኩት። ከዛ በቃ እግዚአብሔር ይህንን ስራ እንደሚሰራ እዚህ ቤት ትልቅ እግዚአብሔር ስራ አለ። አልሞትኩም። ይኸው።
አጨብጭባችሁ ለጌታ ክብር ስጡ። አስታውሳለሁ። እንግዲህ የነበራችሁም ሰዎች ካላችሁ ታስታውሳላችሁ። በእውነት በእግዚአብሔር ፊት ከምንም በላይ ብዙ እንዲያወራም እድል የሰጠሁት አውቄ ነው። በተለይ እቺ ትልቋ ልጅ የነበራችሁ ሰዎች ካላችሁ ስታለቅስ እዚህ አደባባይ ላይ ምንም አልፈልግም እናቴን እናቴን እና እግዚአብሔርም ደግሞ ብቻውን ሁል ጊዜ ሲመጣ ሲመጣ የታለች ሚስትህ እለው ነበር። እርግጠኛ ነበረ ጌታ በእኔ ሲናገር አደባባይ ላይ እንደውም አስታውሰው ቅረጹ፣ ካሜራማኖች በደንብ ቅረጹ እያልኩኝ እዚህ ጉባኤ ሙሉ ሆነው ይቆማሉ። የዛሬ መጉደልን ሳይሆን ሙሉ ሆኖ እግዚአብሔር እንደሚያቆማቸው ሚስቱ እንደምትመጣ ለእኔ ጌታ የእሷ ሚስት ካልመጣች እኔ ነብይ አይደለሁም ሁሉ ብያለሁ።
ልክ ነሽ፣ ልክ ነሽ።
አለ ቪዲዮ የተቀረጸ አለ። እውነት እኔን እግዚአብሔር አልቀባኝም በቃ አልኩኝ። ያልኩበት ስሜታዊ ሆኜ አይደለም። የሚናገረኝን እግዚአብሔርን አውቀዋለሁ። እኔ ምናልባት እግዚአብሔር ተናግሯችሁ ነገር ሊብስ ይችላል። ድነሃል በተባለበት ማግስት ሆስፒታል ልትገባ ትችላለህ። ሆስፒታል የገባበትን ሳይሆን መያዝ ያለብህ ድነሃል። እና ሁልጊዜ እንደዚህ ጎደሎ ጎደሎ ሆኖ ነው እዚች ጋር ነው የሚቀመጡት። ጸልይላቸዋለሁ፣ በስውር ጸልይላቸዋለሁ እንዲፈጥን ይሄ ዓመት ሳያልቅ አይደል ያለ ጌታ፣ ይሄ ዓመት ሳያልቅ ሚስት ትመጣለች ብሎ ይሄው እግዚአብሔር ሙሉ አድርጓቸው። የትዳርን case በየትኛውም ላቦራቶሪ ተመርምረህ አትድንም። የትኛውንም የደም ናሙና ሰጥተህ ቤትህን ደህና አታደርግ። የትኛውንም ገንዘብ ከፍለህ ሊፈርስ ያለውን ቤት አታቆመው። ይህም ቤት በተለይ የጋብቻ የትዳር case ተናግሮ መስራት የሚችል ጌታ ብቻ ነው። አጨብጭባችሁ ለጌታ ክብር ስጡ። ምን ተሰማሽ?
ተመልሳ ትሄዳለች ብዬ ፈርቼ ነበር። ተደጋገመ ብዙ ጊዜ መታ ስትሄድብኝ ጋውና ቆየችልኝ። በዚሁ ቀረች አትሄድብኝ፣ እፈልጋታለሁ።
አጨብጭባችሁ ለጌታ
የዚህ ቤት እግዚአብሔር ነው የኔን እናት የመለሰልኝ።
አጨብጭባችሁ ለእሱ ክብር ትሰጣላችሁ።
ደስ ብሎኛል። አንቺንም እግዚአብሔር ይባርክሽ።
እንዲህ ነበር እያለቀሰች እዚች ጋ ቆማ ምንም አልፈልግም ነብይት እናቴን መልሽልኝ ነው ያለችው። እኔ መመለስ ብችል የዛኑ ቀን ማታ ባደረግኩ ኖሮ። እና ትዳር አይቀለድበትም። አንዳንዴ ለልጆቻችን ብለን እንሸነፍላቸው፣ ለልጆቻችን አእምሮ ብለን at least እኛ ኖረናል። እኛ ስለኖረን ለልጆቻችን አእምሮ ብለን በእውነት አንዳችን ለአንዳችን ተቻችለን፣ ማን ያውቃል እዚህ ጉባኤ መካከልም ልጆች እያላችሁ ትዳር ለማፍረስ ቀጠሮ የያዛችሁ ሰዎች ካላችሁ ይሄ ለእናንተ መልእክት ይሁን፣ ለልጆቻችሁ ብላችሁ። ኢየሱስ እኮ ኃጢአት ኖሮበት አይደለም እኮ አደባባይ ላይ የሞተው ለእኛ ሲል። አንዳንዴ ለልጆቻችን ብለን ሞተን ብንኖር ምን ችግር አለ? ስለዚህ መታ ትሄዳለች፣ መታ ትሄዳለች። የተዘበራረቀ ነገር ነበር በማየው፣ ግን አሁን መታ ከረመችልኝ ነው የምትለው። አጨብጭባችሁ ለጌታ ክብር ስጡ። ይህ ቤት ጌታ ወደ እነሱ እስኪመጣ አሊያም እነሱ ወደ ጌታ እስከሚሄዱ ድረስ ይህም ቤት እየለያየ እያፋታ ሰሞነኛ እያደረገ ልጆች አእምሮ ላይ ደስታን ከልክሎ ሐዘንን ያስቀመጠ መርገም ዛሬ ይሰበር። ሚስት የጌታ ሰላም ይብዛልሽ።
ቤት አሜን።
መቼም እግዚአብሔር ያለውን ነገር ነግሮሻል አይደል?
አዎ።
እንደምትመለሺ እንደገና ቤትሽ ልጆችሽ ጋር ጓዳሽ ቄሽ ላይ አንቺን እያፈረጠጠ ከቤት እያስወጣ ትዳር እያስበተነ ያለ መርገም ዘር ላይ እንዳለ ይህን ሁሉ ሚስጥር ነበር እግዚአብሔር እዚህ ጉባኤ ሲናገር የነበረውና አንቺን አሁን ወደ ጓዳሽ የመለሰው የማንም ሰው እጅ አይደለም፣ የእግዚአብሔር እጅ ነው።
አዎ። አሜን።
ስለዚህ ለዚህ ለእግዚአብሔር እጅ ተሸንፈሽ እኔ አሁን ምን እንደማይ ታውቃላችሁ? ሕፃኗ ላይ ስትናገር ማለት ነው ውል ያሰረ መንፈስ ይመታ። Already በመናፍስቱ ዓለም በጥንቆላው ዓለም ትዳር ለማፍረስ ውል የተገባበት ውል አለ። ውሉ ዛሬ ፈረሰ። እና አሁን ለእኔ ጌታ እያወራኝ ያለው ነገር ትዳር እንዲፈርስ የእሷ ትዳር የእሷ ህይወት የተመሰቃቀለ ህይወት የሩጫ ህይወት እንዲሆን ውል ተገብቷል። ጌታ እየተናገረኝ ነው። እሱ ውል ዛሬ ፈረሰ።
አሜን።
ከዚህ በኋላ ከቤት ውጪ ብትባል ራሱ አትወጣ።
አሜን።
ብን ብድግ የራስ ጉዳይ አስብሎ የሚያስሮጥ መንፈስ ቀቻስ።
አሜን አሜን።
ገና አስራቸዋለሁ። አጨብጭበ ለጌታ። ባልሽም በድለሽዋል፣ ባልሽም አንቺም በድሎሻል።
አዎ።
ባልሽም ብቻ አይደለም ልጆችሽን እነዚህን ከእግዚአብሔር ዘንድ ባደራ የተቀበላችሁትን የእነዚህን ገና ታዳጊ ህፃናቶችን አእምሮ ግራ አጋብታችኋል።
እና እናንተ ባልና ሚስቶች ሁለታችሁ እነዚህን ህፃናቶችንም ጭምር ነው የበደላችሁት። የመጀመሪያው እግዚአብሔርን ነው፣ ቀጥሎ እርስ በርስ ነው፣ ቀጥሎ እነዚህን ስጦታዎችን ሁሉ ጭምር ነው የበደላችሁት። ስለዚህ ዛሬ እውነተኛ የሆነ ንስሐ፣ እውነተኛ የሆነ ቃል ኪዳን አስገባሻል።
እሺ።
ይሄ ቱር አድርጎ የሚያስወጣሽ መንፈስ ቀጫስ።
አሜን።
ቀጫስ ማለት ከአንተም ላይ ይታሰር። ሚስቴ ሆይ በላት።
ሚስቴ ሆይ እወድሻለሁ።
እወድሻለሁ፣ እወድሻለሁ። በማወቅም ባለማወቅም ከአንደበቴ በሚወጣ ንግግሮች ያስቀየምኩሽ ያሳዘንኩሽ ከዚህ በኋላ በጥበብ ምን መናገር እንዳለብኝ
በማወቅም ባለማወቅም ከአንደበቴ በሚወጣ ንግግሮች ያስቀየምኩት ያሳዘንኩት ከዚህ በኋላ በጥበብ ምን እንደመናገር እንዳለበት በማስተዋል እንድናገር ዘንድ ቃል እገባለሁ።
በማስተዋል እናገር ዘንድ ቃል እገባለሁ። እስከ ዛሬ ድረስ ክብርሽን በነካሁት የሚገባሽን ክብር ባልሰጠሁት
እስከ ዛሬ ድረስ ክብርሽን እንደነካሁት የሚገባውን ያልሰጠሁት በእግዚአብሔር ፊት ዛሬ ይቅርታ ይጠይቅሻለሁ።
በእግዚአብሔር ፊት ዛሬ ይቅርታ ጠይቅሻለሁ። ነው እናንተ ሁለታችሁ እዚህ ጋር ውጡ። ስለዚህ አሁን በገባው ቃል ኪዳን መሰረት
በገባሁበት ቃል መሰረት ከዚህ በኋላ ላልናገርሽ፣ ላላሳዝንሽ አውቄያለሁ።
ከዚህ በኋላ ላልናገርሽ፣ ላላሳዝንሽ ምላስ ላይ ችግር አለ አንተ።
አሁን እንደውም ትቻለሁ። አሁን እንደውም ትቻለሁ። ቃል ከገባሽ እስ እስ እሺ።
ቆይ ገና መርፌን ወጋል። አጨብጭባችሁ ለጌታ። በእግዚአብሔር ፊት ቃል እገባለሁ።
በእግዚአብሔር ፊት ቃል እገባለሁ።
አሁን እስከ ዛሬ ድረስ በልብሽ ያሽውን ቅር የተሰኘሽበትን
አሁን እስከ ዛሬ ድረስ በልብሽ ያልሽውን ቅር ያሰነስሽበትን በደል የሆነበትን በእግዚአብሔር ፊት ይቅርታ ጠይቅሻለሁ።
በደል የሆነበትን በእግዚአብሔር ፊት ይቅርታ ጠይቅሻለሁ። ጎንበስ ብለህ ጠይቃቸው።
ችግር
አንሹ ባልሽ አንሹ፣ ግንባሩን ሳሚ ውስጥ ግንባሩን ነው ያሉት። ባጭ ባጭ አታርግ አንተ። አሃ ባሌ ሆይ በይ ውስጥ እወድሃለሁ።
ባሌ ሆይ እወድሃለሁ።
እስከ ዛሬ ድረስ የሚገባህን ክብር ባለመስጠት ባል መሆንህን ረስቼ ባል የሆንኩበትን ከዚህ በኋላ ባል ላልሆን
እስከ ዛሬ ድረስ የሚገባህን ክብር ባለመስጠት ባል መሆንህን ረስቼ ባል ሆንኩበትን ከዚህ በኋላ ባል ላይሆን ሚስት ሊሆን በእግዚአብሔር ፊት ቃል ይገባሉ።
ሚስት ልሆን በእግዚአብሔር ፊት ቃል እገባለሁ። ልጆቼን አንተንም ጥዬ በሄድኩበት ባሳዘንኩ በእግዚአብሔር ፊት ይቅርታ ጠይቃለሁ።
ልጆቼን አንተንም ጥዬ በሄድኩበት ባሳዘንኩበት በእግዚአብሔር ፊት ይቅርታ ጠይቃለሁ።
ይቅርታ ጠይቀ ወደ አንሳት፣ ግንባሯን ሳማት። ግንባር ነው ያልኩት። አጨብጭበ። ተያያዙ፣ ተቃቀፉ፣ ተቃቀፉ፣ ታውቃለህ፣ ተቃቀፉ። ባጭ ባጭ አታርግ። እንቁም በእግሮቻችን፣ እጆቻችንን ዘርግተን ለነዚህ ባልና ሚስቶች የፈረሰን ቤት እግዚአብሔር ተናግሮ አንድ አድርጎ የልጆችን እንባ አብሶ የጨለመውን የልጆችን ተስፋ አድሶ እግዚአብሔር እንዲህ ስላደረጋቸው ክብሩን እግዚአብሔር ይውሰድ።
አሜን።
ይህን የሰራው ራሱ እግዚአብሔር ስለሆነ እናመሰግነዋለን።
አሜን።
በሰማይና በምድር ያልከውን የተናገርከውን ሁሉ የምትፈጽም በቃሎች የታመንክ እውነተኛ ታላቅ የሆንክ አምላካችን እግዚአብሔር ሆይ በዚህ ቤተሰብ መካከል ፍችን ስለመታክ እናመሰግናለን። ሲያመሰቃቅላቸው ግራ ሲያጋባቸው አብረው እንዳይኖሩ ቤት አፍርሶ ሚስትን ለብቻ ባልንና ልጆችን ለብቻ ኩርምት አድርጎ ያስቀመጠውን መንፈስ ዛሬ ስላዋረድክ ለስምህ ክብር ይሁን።
አሜን።
ይህ ቤት አንተ ወደ እነሱ እስከምትመጣ አሊያም እነሱ ወደ አንተ እስከሚሄዱ ድረስ ለዘላለም የጸና ይሆን። ቤተሰብ ጣልቃ ገብቶ ላይለያቸው፣ አለመግባባት ላይለያቸው፣ የትኛው ሟርት ላይለያቸው፣ ለዘላለም አንድ ሆነው የሚኖሩበት መንፈስ እላያቸው ላይ ይውደቅ። ቋንቋቸውን የሚደበላልቅ መንፈስ ከዚህ ቀን በኋላ የተሽመደመደ ይሆን፣ የወደቀ ይሆን።
አንተ አንድ ያደረግከውን የሚለይ የለም ተብሎ እንደተጻፈ ሲለያቸው የቆየ መርገም ከዘር የመጣ፣ ከአንደበት የመጣ፣ ካለማወቅ የመጣ የተመታ ይሆን። በእነሱ ምክንያት ልጆቻቸው ላይ የተነገረ መርገም ሁሉ ይሰበር። ከነሱ ምክንያት የልጆቻቸውን ተስፋ ያስጨለመ ግራ ያጋባ መንፈስ ሁሉ የወደቀ ይሆን።
አሜን።
አንድ እንደሆኑ አንተ ወደ እነሱ እስከምትመጣ ድረስ አሊያም እነሱ ወደ አንተ እስከሚሰበሰቡ ድረስ አንተ ትብስ አንቺ ትብስት በመባባል በፍቅር በአንድነት የሚኖሩበት መንፈስ ወደዚህ ቤት ይግባ። ዘር ቆጥሮ የመጣ መርገማ መርገም ሁሉ አሁን ይመታ። ይህም ቤት አንድ ልታደርግ የቀጠርካት ቀን ዛሬ ስለሆነች እናመሰግናለን። እልልታ፣ ጭብጨባ ለእግዚአብሔር ክብር ስጡ። በእናትሽ በጣም አዝነሻል
አዝኜባታለሁ።
አይደል? ጥላ ጥላ እየሄደች
ትምህርት ቤት ስለ እናት ሲያወሩ እናት ምን ትጠቅማለች ብዬ እሳደበ ነበር።
ትምህርት ቤት ስትጠየቂ
ማለት ሁሉም እናታችንን እንወዳለን ምናምን ብለው ሲያወሩ እስኪ የእናንተ እናት ምን ስታደርግ አይታችሁ ነው እናታችሁን የወደዳችሁት? እናት 9 ወር ተሸክማ ስለወለደች ነው አልኳቸው።
ልጆችን
እበትም እኮ ትል ይወልዳል፣ እናት ብቻ አይደለች የምትወልደው አባታችሁን ብቻ ውደዱ አልኳቸው።
አልሽ። አስቡ እኮ ቅዱስ፣ አንቺ ነሽ የመጀመሪያ ልጅ ቤት ውስጥ።
ከኔ በፊት ነበሩ።
ስለዚህ ይችኛዋን ልጅ ጥላ ነው የሄደችው።
አይ ሁለታችንም እኔ በቃ ከ2012 በኋላ ነው የኛ ቤት በቃ እንትን ያሉ ሰላም የጠፋበት።
እናት እሷም ነገ እኮ እናት ልትሆን እኮ ምን ትማር ካንቺ?
ብዙ በድያታለሁ። ራስ ወዳጅ ሆኜ ብዙ በድያታለሁ ልጄን።
እንትኗ ግን አልገረማችሁም? በትምት ሊወልዳል እድሜዋን ስታዩ
ገና 13 አሁን መስከረም ላይ ነው የምትይዘው።
13 ዓመቷ።
አዎ።
Look እዩ እንግዲህ ቅዱሳን፣ ለ13 ዓመት ልጅ ምን ያደርጋል? 9 ወር መውለድ ነው ተቀርጾባታል። ይህን እናት እንዴት አድርጋ ክሳ የዚችን ብላቴና አእምሮ ማከም እንደምትችል እኔም አላውቅም፣ ግን ጥበብ ይሰጣት። የ13 ዓመት ገና መስከረም ላይ የምትይዝ 13 ዓመት ያልሞላት ልጅ ናት። ንግግሯን ከሰማችሁ አባታችሁን ውደዱ። እስኪ የእናንተ እናትን ምን አደረገቻቸው? መውለድ መውለድ 9 ወር። ወይኔ ጌታ ኢየሱስ! አረ ለልጆቻችን እንኑር በእውነት ተው። ሌላ በቃ at least እድሜ እኮ ቆጥረን ነው የወለድነው፣ እናት አድርጎናል አይደል እግዚአብሔር። ግን ለልጆቻችን እንኑር። ባል አመፀኛ ቢሆን እንኳን እናት ለልጅ ኑሪ። ሚስት አመፀኛ እንኳን ብትሆን አባት ለልጅ። ግን አመፅ ከጓዳችን ይመታ። እናትየው ደግሞ እንዳለች ታውቃላችሁ፣ ራሴን ራስ ወዳድ ስለሆንኩ ልጄን በድያታለሁ። ስለዚህ በደሏን ካወቀች ደግሞ ከዚህ በኋላ ባለ ህይወት እንደገና እንደወለደች ልጅ የዚችን ብላቴና አእምሮ የምታድስበት የምትቀይርበት መንፈስ እግዚአብሔር ይስጣት።
አሜን።
በቃ ከዚህ በኋላ በእውነት ይሄ ላንቺ መቼም በአደባባይ በእግዚአብሔር ሕዝብ ጉባኤ ፊት እቺ የ13 ዓመት ያልሞላ ልጅ እንደዚህ ካወራች ህመም አለ ውስጧ።
በጣም።
ይህን ህመሟን ደግሞ ማከም የምትችይ አንቺ ነሽ። ነገ እሷም እናት ልትሆን አደለና እሷም ሴት ሆነች እናት ልትሆን ነው ነገ። ስለዚህ ይህንን ነገር አሁን በጣም ብዙ ማከም አለብሽ። ይሄ አእምሯ ላይ የገባውን ነገር ከዚህ በኋላ በመኖር አሁን እሷ ምንም አትፈልግም። ምን ትፈልጊያለሽ ተብለ ብዬ ጠይቄያታለሁ እዚህ ጉባኤ መካከል። በእውነት እኔ ምንም አልፈልግም ነብይት፣ አባቴና እናቴ አንድ ሆነው ሊያቸው ሊኖሩልኝ ትመጣለች። ልክ 2 ቀን ካየኋት በኋላ ነው ትታ የምትወጣው ነው የምትለው። አሁን ግን በዚህ በገባሽው ቃል ኪዳን ከሞት በቀር ከነዚህ ልጆች ላይለይሽ ከልጆችሽ ጋር ተጣብቀሽ የምትኖሪበት ዘመን ይሰጥሽ።
አሜን።
ልጄ ሆይ በያት እስቲ።
ልጄ ሆይ እወድሻለሁ፣ በማወቅም ባለማወቅም እናትነትን ባልገለጥኩበት ባሳዘንኩበት ከዚህ በኋላ ትክክለኛ እናት የወለድኩሽ እናት እንደሆንኩ ታውቂ ዘንድ የተጎዳውን አይምሮሽን የተሰበረ ልብሽን በመኖር በመካስ አግዝሻለሁ።
ወድሻለሁ፣ በማወቅም ባለማወቅም እናትነት ባልገለጥኩበት ባሳዘንኩበት ከዚህ በኋላ ትክክለኛ እናት የወለድኩሽ እናት እንደሆንኩ ታውቂ ዘንድ የተጎዳውን አእምሮሽን የተሰበረውን ልብሽን በመኖር በመካስ አግዝሻለሁ። እስቲ እቀፊያት በጌታ። አባት ሆይ አሁን ትልቁ ስጋቷ የዚች ብላቴና ትልቁ ስጋቷ ጥላ ትወጣለች። አሁን እነሱን ከዚህ በኋላ ጥለሽ ከወጣሽ ሞት ነው በቃ።
አሜን።
ይህ ዘይት ሲያገኛቸው የዚህ ቤተሰብ ታሪክ ይቀየር።
አሜን።
ሁለቱም የነዚህን ልጆች የልጅ ልጅ የሚያዩበት ቁጭ ብለው የሚድሩበት የአንድነት ህይወት ይሰጣቸው።
አሜን።
የተጎዳውን part መቀየር፣ ማደስ፣ መስራት ታውቃለና ችን ብላቴናም ይህም ቤተሰብም ላንተ አሳልፌ ሰጥቻለሁ።
አሜን።
ስለሰጣቸው አንድነት የፈረሰውን ቤት እንደገና ሰርተ አደባባይ ላይ ትቆማላችሁ ብለህ እንደተናገርክ አደባባይ ላይ ስላቆምካቸው ክብሩ ላንተ ይሁን።
አሜን።
ሞገስ፣ ሞገስ፣ ሞገስ። አጨብጭባችሁ ለጌታ ክብር ስጡ።